بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين، سيدنا وحبيبنا وشفيعنا وقدوتنا محمد بن عبد الله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، فيا أيها الأخت والأخوات، السلام عليكم ورحمة الله وبركاته. ثم ما بعد، يا أحبتي في الله، ዛሬ ኢንሻአላህ የደርሳችንን ክፍል 9 የሆነውን ማለሽ የአሕካም አልሚም ሳኪና የመጀመሪያውን የደርስ ክፍል እናያለን። በባለፈው ደርሳችን ሚም ሳኪና ብሎ ማለት ማን እንደሆነችና የሚም ሳኪና ባህሪዋን አይተናል። በዛሬው ደግሞ አሕካሟን የመጀመሪያውን ክፍል እናያለን። ሚም ሳኪና እንግዲህ ሶስት አሕካሞች እንዳላት ተነጋግረናል። ወይም ሳኪነቱ ፊ አኺር ልከሊማ ሰላሰት አሕካም፣ ሚም ሳኪና በመጨረሻ ቃል ስትመጣ አምስት አሕካሞች እንዳሏት፣ ማነው ሶስት አሕካሞች እንዳሏት እንዳጠቃላይ ተናግረናል። ከመጨረሻ ቃል ላይ ሚም ሳኪን ሁና ስትመጣ ምን እንደምትሆን የምናይበት የደርስ ክፍል ዛሬ አንድ ይሆናል ማለት ነው። እሱም ስለ ኢድጋም። ሚም ሳኪና ሶስት አሕካሞች አሏት። ኢድጋም፣ ኢኽፋ፣ ኢዝሃር። ኢድጋም ሸፈዊ ማነው ኢድጋም ሙተማሲለይን፣ ኢድጋም ሙተማሲላን እና ኢኽፋ ሸፈዊ፣ ኢዝሃር ሸፈዊ የሚባሉ ሶስት አሕካሞች አሏት። ዛሬ የምናየው የመጀመሪያውን ክፍል አንድ የሆነውን ስለ ኢድጋም አልሙተማሲላን የተሰኘውን ይሆናል። ኢድጋም ብሎ ማለት هو إدخال حرف في حرف ማለት ነው። حتى يصيران حرفا واحدا مشددا። ኢድጋም የምንለው ሁለት የነበረውን ሐርፍ አንድ ሐርፍ እስከሚሆን ድረስ መጨፍለቅ ነው። ወይም አንድን ሐርፍ በሌላኛው ሐርፍ፣ አንደኛውን ሳኪን በሁለተኛው ሙተሐሪክ መጨፍለቅ ወይም ሁለት ተመሳሳይ የነበሩትን ፊደሎች እንደ አንድ አድርጎ መጨፍለቅ ማለት ነው። ወይም ማያያዝ። ያኔ ኢድጋም ብሎ ማለት أدغمت السيف في غمده ይላሉ አረቦች። أدغمت سيفي في غمده፣ أدغمت سيفي ሰይፌን አስገባሁት በኮረጆው ወይም በመያዣው፣ የሰይፌን ሰይፌን በቤት ውስጥ አስገባሁት እንደማለት ነው። أدغمت السيف في غمده ወይም ያኔ إدخال حرف في حرف ማለት ነው። إدخال حرف في حرف፣ አንድ ፊደል በአንድ ፊደል ላይ ማስገባት። وذلك إذا أتى بعد الميم الساكنة ميما أخرى ማለት ነው። ከሚም ሳኪና ቀጥሎ ሚም ሲመጣ በሚም ሳኪና አሕካም የኢድጋም ፊደሎች ስንት ናቸው ብትባሉ አንድ ነው የምንለው። እሱም ማን ነው? ሚም ብቻ ነው። በሚም ሳኪና የኢድጋም ፊደል አንድ ነው። ከሚም ሳኪና ቀጥሎ የሌላ ሚም ከመጣ ኢድጋም ይሆናል ማለት ነው። የሚሙ ተመሳሳይ ሌላ ሚም ከመጣ ምን ይሆናል? ኢድጋም ሙተማሲላን ይባላል። ميما أخرى وجب الإدغام بإدخال الميم الساكنة مع الميم الثانية። የመጀመሪያው ሚም በሁለተኛው ሚም በላይ ሁለተኛው ሚም ላይ የመጀመሪያው ሚም ሁለተኛው ሚም ላይ በማስገባት ወይም በመጨፍለቅ እንቀረዋለን። حتى يصيران حرفا واحدا مشددا፣ ሁለት ሚሞችን እንደ አንድ ሚም ጥብቅ ያለ አንድ ሚም ወይም ጥንክር ያለ ሚም እንፈጥራለን ማለት ነው። ሁለቱን ሚም አንድን ጠንካራ ሚም እንፈጥራለን ወይም እንደ አንድ ሚም እናደርገዋለን ማለት ነው። ያ አንዱ ሚም ጠንካራ የሆነ ሚም፣ ያ ማለት ሸዳ የሆነ ማለት ነው። بغنة قدر حركتان يعني حركتين፣ ሁለት ሐረካ ያክል እንቆይበታለን። ግልጽ ነው። ሁለት ያኔ ሐረካዎች ያክል እንቆይባቸዋለን ማለት ነው። ወይም ሁለት ትንፋሽ የምንተነፈስበትን ያክል እንቆያለን። ሁለት ትንፋሾችን የምንልበትን ያክል እንቆይበታለን። ወይም ደግሞ እጆቻችንን የእጃችን ጣቶቻችንን እንደ ቦክስ ጭብጥ አድርገን ዝርግት የምናደርግበት ያክል እንቆያለን ማለት ነው። ምሳሌ ሱረቱል በቀራ ላይ ቁጥር 249 ላይ እናገኛለን። كم من فئة قليلة غلبت فئة كثيرة የሚላል። كم من فئة كم ስል ከም ሚ ነበር አስሉ፣ ከም ሚ ነበር አይደል? كم من فئة ስንል ግን ምን አደረግነው? ሁለት ሚም ነው። ከሚም ሳኪና ቀጥሎ كم የሚለው ሚሙ ሳኪን ነው፣ ያልተሐረከ ሳኪን ማለት ነው። ግልጽ ነው። ቢተሐረክም لكن ሚም آخر ቃል ላይ ስለሆነ አይተሐረክም፣ ሳኪን ነው። كم ከዛ ቀጥሎ ሚን የሚል ሸዳ አለ። ከም ም ሁለት ሚም ነው። ግልጽ ነው። ስለዚህ كم من فئة የሚለው ከሚም ሳኪና ቀጥሎ ሚም ስለመጣ ምን ይሆናል? ኢድጋም ሙተማሲላን ይባላል። ኢድጋም ሙተማሲላን ተብሎን እንቀራለን። من فئة قليلة ግልጽ ነው። الميم الساكنة في آخر الكلمة كم የሚለው أتى بعدها ميما أخرى ከሚም ሳኪኗ ቀጥሎ ሌላ ሚም መጥቷል። في أول الكلمة التي بعدها من كلمة من የሚለው عندئذ يجب الإدغام بينهما حتى يصيران حرفا واحدا حرفا مشددا بغنة قدرها حركتان هكذا كم من فئة كم ብለን ሁለት ሐረካ ያክል እንቆያለን ማለት ነው። ግልጽ ነው ያ ጀማዓ? ጀዛኩሙላህ ኸይር። አንዴ እንድገመው። ሚመ ሳኪና ሶስት አሕካሞች አላት። እነሱም ኢድጋም፣ ኢኽፋ፣ ኢድጋም ሙተማሲለይን፣ ኢኽፋ ሸፈዊ፣ ኢዝሃር ሸፈዊ የሚባሉ አሕካሞች አሏት ወይም ህጎች አሏት። ህግ እንበለው። ህግ ማለት እንግዲህ አይጠፋንም አይደል? ህገ ደንብ መመሪያ ማለት ነው። ወይም ደግሞ ሶስት አይነት መመሪያዎች አሉ። እነዚህ መመሪያዎች ምንድናቸው? አንዱ መጨፍለቅ ሲሆን ሁለተኛው መደበቅ ነው። ኢኽፋ ማለት መደበቅ ነው። ሶስተኛው ኢዝሃር ግልጽ ማድረግ ማለት ነው። ግልጽ ነው። ጀዛኩሙላህ ኸይር። ከዛ ውስጥ አንደኛው ኢድጋም የሚለው ነው። ኢድጋም የሚለውን ነው አሁን እያየን ያለ ነው። ኢድጋም የሚለው የኢድጋም ፊደል አንድ ነው፣ እሱም ሚም ነው። በሚመ ሳኪና የኢድጋም ፊደል ስንት ነው ብትባሉ አንድ ነው። ማን ነው እሱ? ሚም። እንዴት ሲሆን ነው ኢድጋም የሚሆነው? ከሚም ሳኪና ቀጥሎ ሌላ ሚም፣ ከሚሙ ቀጥሎ ሁለተኛ ሌላ ሚም መምጣት ነው ሸርጡ። ኢድጋም ለመሆን ሸርጡ ከሚም ቀጥሎ ሌላ ሚም መምጣት ነው። ግልጽ ነው። ባረከላሁ ፊኩም። በጣም ቀላልና ቀላል የሆነ ደርስ ነው። ምሳሌ كم من فئة ያልነው ምሳሌ ነው። እስኪ እናንተ ደግሞ ከቁርአን ሁላችሁም ቁርአን ላይ እያያችሁ ማየት ትችላላችሁ ማለት ነው። كم من فئة قليلة ያለው عند النطق بهما وسمي بإدغام متماثلين صغير والإدغام شفوي ይባላል ማለት ነው። ይሄ ኢድጋም ሰጊር ልንለው እንችላለን። ኢድጋም ሸፈዊም ልንለው እንችላለን። ልክ እንደ ኢዝሃር ሸፈዊ እንዳልነው፣ ኢኽፋ ሸፈዊ እንዳልነው ኢድጋም ሸፈዊ ልንለው እንችላለን። ኢድጋም ሰጊርም ልንለው እንችላለን። ግልጽ ነው። ኢድጋም ሙተማሲለይንም ልንለው እንችላለን። ኢድጋም ሙተማሲለይንም ይባላል። ኢድጋም ሰጊርም ይባላል። ኢድጋም ሸፈዊም ይባላል። ስለዚህ በሚመ ሳኪና የኢድጋም ሸፈዊ ወይም የኢድጋም ሰጊር ፊደሎች ስንት ናቸው ብትባሉ አንድ ነው፣ እሱም ሚም ነው። ጀዛኩሙላህ ኸይር። የዛሬውን ደርስ በዚህ አቆማለሁ። ሊአኑ ሁለተኛውን በነገው ደርሳችን እናያለን ኢንሻአላህ። አስተያየት ካለ፣ ጥያቄ ካላችሁ፣ ሀሳብ ካላችሁ ሁላችሁም ማቅረብ ትችላላችሁ፣ አስተያየት መስጠት ትችላላችሁ ማለት ነው። ደርሱን ብዙም ሳንገፋ በቅርብ እያለን ላለው። ሰላሙ አለይኩም ወረሕመቱላህ ወበረካቱ።